አሟት ምናምን ነገር አግኝተናት።
አሟት?
አዎ። ጤና ጣቢያው መታጠፊያው ጋር ቶሎ ድረስ።
አዎ። እዛው ጠብቁኝ አንዴ።
ችግር የለውም።
አልፈልግም። እንዳትወድቂ። እሺ፣ እየሰማሽኝ ነው? እንዳትደውይ በቃ እኔ ጋር።
ይቅርታ።
ሲጀመር እየሰማሽኝ ነው?
ይቅርታ። እሺ፣ ሽማግሌ ምናምን ልጥራ? ማንን ልጥራ? ማን እንዴ? እንኩ ነው አይደለ?
እኮስ እየሰማሽኝ ነው?
እየለመንኩ ነው። ለምንድን ነው የማትረዳኝ እንዴ? ምንድን ነው? ይቅርታ አልኩ። ከይቅርታ በላይ ምን አለ?
እሺ እኮስ ይቅርታ፣ ግን በቃ ድጋሚ አጠገቤ እንዳትደርሺ። ይኸውልሽ እንደ ሌላው ላስቀይምሽ ነው የምትፈልጊው?
እኔ
እሺ እየሰማሽኝ ነው አይደል? እኮስ ወደዛ ገበኝ አንዴ አሳልፊኝ።
ጆብ በእግዚአብሔር ያ
እሺ አንዴ ልሂድ። እኔ እኮ ስራ ለቄ ነው
ሌላ reason አለ። ስለናብርሽ እንደዛ ስላወራሁ ነው እንደዚህ የምትሆነው
እኮ ስራ ለቄ ነው የመጣሁት። እኔ ያሟታል ስባል
እሺ በቃ ይቅርታ አድርግልኝና ትሄዳለህ። ይቅርታ እያልኩ ነው።
እየሰማሽኝ ነው? እሺ ችግር የለውም። እየሰማሽኝ ነው? ግን ድጋሚ እኮ እንዳትጠሪ። እየሰማሽኝ እኮ ነው። ሲጀመር በቃ እንዳትደውይ እኔ ጋር ስልኬ እንደልኝ።
ሰላም፣ እንዴት ናችሁ? የጆቲው ቤተሰቦች ደህና ናችሁ? ያው እንግዲህ እኔ ደህና ነኝ እግዚአብሔር ይመስገን። እንግዲህ ባለፈው በሰራነው ቪዲዮ ጆን ትንሽ አስቀይሜዋለሁ መሰለኝ። ማለት እኔ ያው ለእሱ አስቤ ነው ከሌላ ሰው ጋር እንዳይጣላ ምናምን፣ እና እሱ ደግሞ በጣም ተናዶብኛል በእነ አብርሽ ጉዳይ በዚህ ልክ ከባድ ነው። እና ያው ዛሬ ደውል፣ ሰሞኑ ስደውል ከትላንቱ ጀምሮ ስደውል አያነሳም ስልክ። እስቲ አሁንም ደውልለታለሁ፣ ምናልባት ከመጣ ይቅርታ ልጠይቀው እፈልጋለሁ። ማለት አስቀይሜዋለሁ እና ያለበትም ሁኔታ ደስ አይልም። እና በእነ አብርሽ ጉዳይ ማለት ከሌላ ሰው እንኳን እኔን እንኳን ይሰማኛል ብዬ ነበረ ማለት ነው። በዚህ ልክ አልጠበቅኩም። እሺ ይለኛል ብዬ አስቤ ነበረ። በቃ የገባኝ በእነሱ እንደማይደራደር ነው። እንግዲህ ምን ይደረጋል። ያው እሱም ይቅርታ ጠይቆ ያለውን ነገር ማስጠንቀቂያ ያው ያልኩትን ስለማይሰማ ያለኝ አማራጭ ደውሎ ይቅርታ መጠየቅ ብቻ ነው። እሱ ነገሮችን በተወ ሰዓት መተው ይችላል። እና እስቲ ልደውልለት። አያነሳም። እውነት በጣም አናድጄዋለሁ። በጣም ተናዶብኝ ነው የሄደውና በእኔ ስልክ አያነሳም። በእኔ ስልክ አያነሳም እና ያው ያለኝ አማራጭ ደውሎ እሱ ማስደንገጥ ነው። ማለት ደውዬ መንገደኛም ቢሆን አላጣም እና ደውዬ ታማለች እዚህ ቦታ ና ብዬ አስጠርቼው ከዛም በዛ ምክንያት sorry ይለዋለሁ ማለት ነው። እሺ ካለኝ ያው በእኔም ጨክን አይመስለኝም። ያው ታማለች ምናምን ከተባለ እንግዲህ ቶሎ ሮጦ ነው የሚመጣው እርግጠኛ ነኝ። እና እስቲ ቤተሰቦች ያው መንገደኛን ለምኜም ቢሆን ላስዋሽ ነው። ምክንያቱም እሱ በዚህ ምክንያት ካልሆነ በፍጹም ይቅርታ ሊያደርግልኝ አይችልም፣ ስልኬንም አያነሳም። እና መንገደኛ እንጠብቅና ጠብቅና ዋሹልኝ እላቸዋለሁ ማለት ነው። እና እስቲ መንገደኛ እንጠብቅ ልጠይቃቸው እስቲ። ወንድም ሰላም ነው? እንዴት ናችሁ? ሰላም ነው?
እንዴት ነው?
እንዴት ናችሁ? ሰላም ነው?
ሰላም
አለን። አንዴ ስልክ እንድትደውሉልኝ ፈልጌ ነበር።
እሺ፣ ችግር የለውም።
እናንተ ነው ግን የምታወሩት? እናንተ ነው የምታወሩልኝ። ማለት ጓደኛዬ ነውና ተቀይሞኛል እና ደውላችሁ እዚህ ቦታ አሟታል ምናምን ነገር ትሉና ቦታውን ትጠቅሙታላችሁ። ከዛን እንግዲህ እናንተ ካላችሁት ምናልባት ያምናል። ከዛን እንዲመጣ ነው የምፈልገው።
ምን ሆናችሁ ነው? ጣልታችሁ ምናምን ነገር?
አዎ ጣልተን ነው እና ይቅርታ።
ስለዚህ እንዋሽልሽ ነው።
አዎ ዋሽልኝ። ከዛ አሟታል ነው የምትለው ደውለህ እዚህ ቶሎ ነው ምናምን ነገር መንገድ ላይ አግኝተናት ነው ምናምን ትላለህ።
የሀገራችን ባለሙያ ዋሽቶ ማስታረቅ ስለሚሉ ችግር የለውም። 09
ስልኩን በጣም ነበረብሽ።
በቃል መያዝ ነበረብኝ።
ያው ዞሮ ዞሮ cut መደረግ አለበት።
18። Okay እሺ፣ ጻፊ።
ማነው ስሙ ሙሉ? ማናት ልበለው?
ማዳን።
ማዳን።
አዎ ማዳን ታማለች ምናምን ነገር ትለውና እዚህ ቦታ ማታ ጤና ጣቢያ እዛ ጋር ነው።
Hello፣ ሰላም ነው አባ፣ እንዴት ነህ? አለን። እንትን ማዳን የምትባል ልጅ ደውልልን ምናምን ነገር ብላን ነበረ። እዚህ ጤና ጣቢያ መውጫው ጋር አሟት ምናምን ነገር አግኝተናት።
አሟት?
አዎ ጤና ጣቢያው መታጠፊያው ጋር ቶሎ ድረስ።
አዎ እዛው ጠብቁኝ አንዴ።
ችግር የለውም። አሟት አለ። እኛ የሆነ ወድቃ ነገር ነው ያገኘናት። እሺ እሺ፣ እሺ ቶሎ ና። እሺ
በጣም ነው የማመሰግነው። እሺ እሺ፣ በቃ በጣም ነው የማመሰግነው። እሺ እሺ እሺ፣ አመሰግናለሁ። ቻው። እና ቤተሰቦች ያው ደውለን እንዲህ አድርገናል። እስቲ በስንት ደቂቃ ውስጥ ይመጣል? በጣም አስደንግጠናል መሰለኝ። እስቲ እናያለን፣ እንጠብቅ እናያለን። ያው ይናደድብኛል፣ ግን ምንም ማድረግ አይቻልም። ከዚህ አማራጭ ውጪ ምንም ልናደርግ አንችልም። አሁን እየሮጠ ነው የሚመጣው። ከዛ እግሩ ላይ ወድቄም ቢሆን ይቅርታ ጠይቀዋለሁ። እስቲ ማለት ከሩቁ ካየኝ እዛው ነው የሚመለሰው። ቆሜ ካየኝ እና ቁጭ ብዬ ልጠብቀው፣ ያው ደንገጥ ብሎ እንዲመጣ ማለት ነው። እና እስቲ እዚህ ጋር ቁጭ ብዬ ልጠብቀው። እየመጣ ነው።
ምን ሆነሽ ነው? ምን ሆነሽ ነው የጠራሽኝ?
ምን
በሰው ያስደወልሽ? ምን ሆነሽ ነው የጠራሽኝ?
ምን
በሰው ያስደወልሽ? ዝም ብለሽ ነው የጠራሽኝ?
አይደለም፣ አይደለም፣ ጆ አይደለም እንዴ!
የታለ እጅሽ?
እና ምን ላድርግ?
እሺ ለምንድን የጠራሽኝ?
አትናደድ
እኮስ ለምንድን የጠራሽኝ?
ተቀይመኸኛል። ይቅርታ ልጠይቅ ነው
እኮስ በቃ እኮስ በእንደዚህ ነገር ለምን እንደምትደውይው?
እና ስልኬን አታነሳማ። ምን ስልኬን
እየሰማሽኝ ከሆነ አሁን መንገድ ላይ አንጨቃጨቅ
እኮ አንተ አትጨቃጨቅ። አንተ ራስህ ተቀይመኸኛል ተናደህብኛል።
እሺ ምን እኮስ? እሺ አልተቀየምኩሽም። ምን
እንዲህ እያወራኸኝ ስራ ታውራኝ።
እየሰማሽኝ ነው? ሲጀመር በሰው ለምንድን ያስደወልሽው? አሞኛል።
ይቅርታ።
እሺ
እንዲህ ነው ይቅርታ የሚደረገው?
እሺ ምን ፈለግሽ አሁን?
ይቅርታ አድርግልኝ። ባለፈው አናድጄሃለሁ። ድጋሚ አላወራም ከፈለክ ስለና አብርሽ።
እኮስ እየሰማሽኝ ከሆነ ማዳን በቃ እንዳትጠሪኝ ካሁን በኋላ በእነሱ ጀመር በቃ ስለነሱ ምንም አይነት ነገር እንዳታወሪ።
ምን ማለት ነው? በእግዚአብሔር ጆ።
እሺ እየሰማሽኝ ነው እሺ አንዴ አሳልፊኝ።
እንዴ? በእግዚአብሔር እየለመንኩ ነው አይደለ?
እኮስ እየሰማሽኝ ነው?
እየለመንኩ ነው። ለምንድን ነው የማትረዳኝ እንዴ? ምንድን ነው ይቅርታ አልኩ። ከይቅርታ በላይ ምን አለ?
እሺ እኮስ ይቅርታ ግን በቃ ድጋሚ አጠገቤ እንዳትደርሺ። ይኸውልሽ እንደሌላው ላስቀይምሽ ነው የምትፈልጊው?
እኔ
እሺ እየሰማሽኝ ነው አይደል? እኮስ ወደዛ ገበኝ አንዴ አሳልፊኝ።
ጆ በእግዚአብሔር ያ
እሺ አንዴ ልሂድ። እኔ እኮ ስራ ለቄ ነው
ሌላ reason አለ። ስለና አብርሽ እንደዛ ስላወራሁ ነው እንደዚህ የምትሆነው
እኮ ስራ ለቄ ነው የመጣሁት። እኔ ያሟታል ስባል
እሺ በቃ ይቅርታ አድርግልኝና ትሄዳለህ። ይቅርታ እያልኩ ነው።
እየሰማሽኝ ነው? እሺ ችግር የለውም። እየሰማሽኝ ከሆነ ግን ድጋሚ እኮ እንዳትጠሪኝ። እየሰማሽኝ ከሆነ ሲጀመር በቃ እንዳትደውይ እኔ ጋር ስልኬ እንደልኝ ሲጀመር ሰማሽኝ፣ እንዳትጠሪኝ ከአሁን በኋላ እንዳትደውይ።
ይቅርታ እያልኩ አይደል? እሺ ጆ
እየሰማሽኝ ከሆነ እኮ
እሺ እግሬ ላይ ልውደቅ።
እንዳትወድቂ አልፈልግም። እንዳትወድቂ። እሺ እየሰማሽኝ ነው? እንዳትደውይ በቃ እኔ ጋር
ይቅርታ።
ሲጀመር እየሰማሽኝ ነው?
ይቅርታ። እሺ ሽማግሌ ምናምን ልጥራ? ማንን ልጥራ? ማን እንዴ? ጆ
እሺ ምን እንደምትፈልጊው አሁን?
ይቅርታ አድርግልኝና በቃ እንደ በፊታችን ነው።
ለምንድን ነው ሲጀመር እንደዛ ያስደወልሽው?
ስራ ያናዳል እኮ አውቃለሁ፣ ግን
እኮስ ለምንድን ነው ያስደወልሽው እንደዛ?
አልሰማ አልከኛ። ስደውል አታነሳም። አሁን እኔ በሌላ ሰው ስልክ ደውዬ ራሱ ድምጤን ብሰማ ትዘጋብኛለህ።
አሟታል ስለነኝ እንጂ ሲጀመር አልመጣም ነበር ሲጀመር።
በእኔ እንደማጨክን
ይኸውልሽ፣ እየሰማሽኝ ከሆነ ስለነሱ እንዳታወሪ።
በእነ አብርሽ ጉዳይ በዚህ ልክ ከእኔም ጋር ጸብ።
ሰማሽኝ? ስለነሱ እኔ ስለ እውነት ነው እየተናገርኩ ያለሁት። ማንም ውሸት እያወራ ምናምን እኔ እውነተኛው
ታደርግልኛለህ?
እየሰማሽኝ ነው አሁን? እሺ ይቅርታ።
ይቅርታ አደረግልኝ። ባለፈው ሂጄ በጥፊ ጨው አላረኩም።
አሁን አታስቂኝ ኮስተር ብዬ።
እንዴት ነው ግን?
አብጧል። ምልክት
የታባክ ሰራልክ እና ይቅርታ አደረግልኝ።
እሺ አድርጌልሻለሁ።
እና ደግሞ ካሜራ አለ።
ጭራሽ በካሜራ ነው።
በካሜራ።
እያያችሁ ነው። ይሄ ፊት አሁን
የታባክ
ግን ማለት ነው በጣም ነበር ያናደድሽ። እውነቱን ለመናገር ደግሞ በጣም ነው ስለምወዳት ነው። እሺ የምር እሷን ማስቀየም አልፈልግም እና የዛኔ ራሱ በቃ በጣም በእነሱ ታውቃላችሁ፣ audience ያውቃል። በእነ አብርሽ እኔ ማንንም አላዳምጥም። ስለዚህ ጭራሽ በቀደም ራሱ ካሜራ አለ ስትለኝ እኮ ሄጄ ወደ ቤት ስሄድ ድንግጥ ነው ያልኩት። አንቺ ሲጀምር የምትሰሪው ስራ ራሱ በቃ ተይው እንዴት እንደተናደድኩ። ግን ማን ካሜራ እንድትይዥ ያደረገሽ?
በሴ።
በሴ።
በሴ የገዛ ጓደኛክ። እኔም
ጭራሽ ካሜራ ማኔ አንተ ነው የምትጫወትብኝ እኔ ላይ።
የታባክ ሁለታችሁ ነው።
እንገናኛለን። ጭራሽ በካሜራ ማኔ አንተ ነህ ያስመታኝ።
Idea ውን እሱ ነው ያመጣው።
ራሱ እሱ ነው ያስመታኝ።
ራሱ
ቤተሰቦች እያያችሁ እና ሲጀመር ደግሞ እኔ አብርሽና ሩታ ማለት ለእኔ ትልቅ ቦታ ያላቸው ሰዎች ናቸው። ያው ከአንቺ ጋር ባይገናኝም አለ አይደል? እነሱም በሌላ angle ከአንቺ ይበልጣሉ። አይ እነሱም በሌላ angle ከአንቺ ይበልጣሉ።
አይ አሁን እኮ በቃ እኔ እንደማትሰማኝ
እነሱ እንዴት አልሰማሽም? ቁጭ አራል ያልኩት። እሺ ግን በጣም ነው የምወዳት።
እንግዲህ እኔም ታርቆኛል። ስለታረቀኝ ደግሞ ደስ ብሎኛል። ይቅርታዬን ተቀብለዋል። እውነት አመሰግናለሁ።
እሺ እና family ዎች ደግሞ ሰላም አላልኳቸውማ። ሰላም እሺ ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ?
አላልኳቸውም።
እኛ ደህና ነን፣ እግዚአብሔር ይመስገን። እሷ አሟታል ተብዬ ነበር፣ ግን ደህና ናት፣ ደህና ናት። አሁን ላይ ደህና ናት። ደህና ነሽ? እኔም ትንሽ ከሳው አይደል? ጃኬቱ ነው ግን ያወፈረኝ።
ኧረ እባክህ።
ያው ጃኬቱ ነው ያወፈረኝ ስለብሰው። እና family ዎች በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ከዚህ በኋላ በአዝናኝ ቪዲዮ ነው የምመጣላችሁ። ያው ምርጥ ጓደኛዬ ናት፣ የምር በጣም መወዳት ጓደኛዬ ናት። እና family ዎች በጣም በአዝናኝ አዝናኝ ነገር እንመጣለን። ስለተከታተላችሁን በጣም እናመሰግናለን። ይህን ቪዲዮ share፣ subscribe እያደረጋችሁ ተባበሩን። ቻናላችንም ከፍ አድርጉልን። እንወዳችኋለን።